ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ይሄን የመሰለ ቆንጆ ለስላሳ የሆነ የነጭ ጤፍ እንጀራ አገጋገር ከመጀመሪያ ጀምሮ ያለውን አሰራር አሳያችኋለሁ ማለት ነው። ከዚያ በፊት ግን ወደ አሰራሩ ከመሄዳችን በፊት ለቻናሌ አዲስ የሆናችሁ subscribe በማድረግ ተቀላቀሉኝ እላለሁ። ወደ አሰራሩ እንሄዳለን። እዚህ ጋር እንግዲህ ዱቄት ነጭ የጤፍ ዱቄት አዘጋጅቻለሁ። ተነፍቶ የተዘጋጀ ነው። ከዚያ እርሾ ነው የጨመርኩት። እርሾውን ጨምራለሁ። 2 የሾርባ ማንኪያ እርሾ ሊጥ ይበቃል። ትንሽ ነው እኔ የምጠቀመው እንትን እንደ ሊጡ ብዛት ማለት ነው። እንደ ዱቄቱ ብዛት እርሾአችሁን ትጠቀማላችሁ። ቶሎ ከፈለጋችሁ እርሾውን በዛ አድርጋችሁ መጠቀም ነው፣ ቶሎ ኩፍ እንዲል እና የጤፍ እርሾ ነው የተጠቀምኩት። ከዚያ በደንብ አድርጌ መጀመሪያ በደረቁ ብዙ ውሃ ሳላበዛ ቆንጆ አድርጌ አሸዋለሁ፣ በእጄ አቦካዋለሁ ማለት ነው። እርሾ ማዘጋጀት ከሌላችሁ ቤት እንጀራ ብዙ ጊዜ ካልተጋገረ ሁልጊዜ በየዕለቱ የሚጋገር ከሆነ እርሾ ይኖራል። ካልሆነ ግን እርሾ አይኖረንም ማለት ነው። ስለዚህ ትንሽዬ ጤፍ ዱቄት አድርጎ ትንሽ ሙቅ ውሃ፣ ከዚያ በጣም የትንሽዬ ካሜራ የፈረንጅ እርሾ አድርጎ በጥብጦ ለ3 ቀን ለ4 ቀን ቢታደር እርሾ ይደርሳል ማለት ነው። ከዚያ በዚህ መልኩ ቆንጆ አድርጌ ይኸው እንደምትመለከቱት እያሸሁት ነው፣ እያቦካሁ ነው ማለት ነው። ትንሽ ውሃ ጨመር እያደረግን ቆንጆ አድርገን ማብካት አለብን። ማሽን ካላችሁ በማሽን ማድረግ ይቻላል። እኔ ግን በእጄ ቆንጆ አድርጌ እንደዚህ አቦካዋለሁ። ትንሽ ውሃ ጨመር እያደረግን ወፍራም መሆኑን ቀጠን እያደረግን እያሸን እያቦካን ትንሽ ቀስ በቀስ እያቀጠንን እንሄዳለን ማለት ነው። ይኸው እንደምትመለከቱት እንግዲህ በዚህ መልኩ ይበቃዋል ማለት ነው። መታሸቱ በቅቶት ያው ቀጠን አድርጌዋለሁ። ውሃ ጨመር ጨመር እያደረግሁ እንደዚህ በዚህ መልኩ አቅጥኘዋለሁ ማለት ነው። ከዚያ እንደዚህ ያቦካሁትን ባልዲ ላይ ማስቀመጫ እናንተ ባላችሁ እቃ፣ እኔ ግን ባልዲ ስላለኝ ባልዲ ውስጥ ገለብጠውና ከድኜ ለ3 ቀን አስቀምጠዋለሁ ማለት ነው። ውሃ በዛ አድርጌ ነው የምጨምርበት። ከዚያ እንደዚህ ያቀጠንኩትን ሊጡን ወደ ባልዲ ውስጥ ጨምረዋለሁ። እናንተ ባላችሁ እቃ ላይ ወይም እዚሁ አቦካችሁበት እቃ ላይ መተው ይቻላል። ከዚያ ገለብጠውና ውሃ በርከት አድርጌ ነው የምጨምረው፣ ምክንያቱም ሶስተኛው ቀን ላይ ስለሚጠል ከላይ ሊጡ ለብቻ ውሃው ለብቻ ስለሚለያይልኝ ውሃ በርከት አድርጌ ጨምራለሁ ማለት ነው። እንደዚህ ይኸው እንግዲህ ጨርሻለሁ አብኩቼ። ከዚያ በዚህ መልኩ ከድኜ ሶስተኛው ቀን ላይ ተመልሼ እመጣለሁ። ይኸው እንደምትመለከቱት ያ ሁሉ ውሃ ጠሎልኝ ለብቻው ውሃው ለብቻው ሊጡ ለብቻው ሆኗል ማለት ነው። አሁን አጠለዋለሁ። ብዙ ጊዜ ካልተመቻችሁ ለመጋገር ምናምን ሶስተኛ ቀኑ ላይ አጥላችሁ ሌላ ውሃ መቀየር ይቻላል። እንዳይሻግት ማለት ነው። ውሃው ኮምጣጣ እንጀራ እንዳይሆንብን። ከዚያ እንደዚህ አጠለዋለሁ። በመቀጠል ትንሽ ወፍራም ስለሆነ ውሃ ትንሽ ጨምር አድርጌ ቀጠን አደርገዋለሁ። እንደዚህ ትንሽ ቀጠን እንዲልልኝ አብሲት ከዚህ ላይ ስለምጥል በዚህ መልኩ አቅጥኘዋለሁ። ይሄው እንግዲህ ለአብሲት የሚሆነኝን ሊጥ ቀንሼ በጆክ ውሃ እዚህ ጋር እያፈላሁ ነው። ለአብሲት መጣያ የሚሆነኝን ውሃ እያፈላሁ ነው። ትንሽ መፍላት ሲጀምር ሊጣችንን እንጨምርና እጃችን ሳያቋርጥ እንዳይጓጉል በደንብ አድርገን እያማሰልን ትክተክ እስከሚል እናበስላለን። ይኸው ሊጥ አብሲታችሁ ሊጥ እንደ ሊጣችሁ ብዛት ነው አብሲት የሚጣለው። አንዳንዱ ጤፍ አብሲት የማይወድ ጤፍ አለ። ያንንም አይታችሁ አብሲት የሚወድ ከሆነ በዛ አድርጋችሁ፣ የማይወድ ጤፍ ከሆነ ደግሞ አነሳ አድርጋችሁ ማለት ነው። ሲበዛ አንዳንዴ ከምጣዱ አልወጣ ይለናልና ሲመጣጠን ጥሩ ነው። ስለዚህ እንደዚህ ይኸው እንደምትመለከቱት በዚህ መልኩ ደርሶልኛል። ይበቃዋል። ትንሽ ተክተክ ሲል ይበቃዋል ማለት ነው። ከዚያ በኋላ አወጣዋለሁ። እንደዚህ ብዙ መቆየት የለበትም። ስለዚህ አወጣውና ትንሽ እንዲቀዘቅዝልኝ ስለምፈልግ ውሃ ተላይ ቀዝቃዛ ውሃ ትንሽ ጨምርበታለሁ እንደዚህ። ምክንያቱም እንደዚሁ ዝም ብዬ የማስቀምጠው ከሆነ ቅርፊት ሲሆንና በኋላ እንደ ጓጓል አይነት ይሆንብኛል። ስለዚህ ትንሽ ውሃ ጨምረዋለሁ። ከዚያ ሲቀዘቅዝልኝ እንደምትመለከቱት አይጓጉልም፣ ምንም አይሆንም። ዝም ብለን በማማሰያ ስንነካው እንደዚህ እንደዚህ ነው የሚሆነው ማለት ነው። ውሃው ከላይ ማድረጋችን ለዚህ ይረዳናል። ከዚያ ሲቀዘቅዝ ወደ ሊጡ እጨምረዋለሁ፣ አብሲቱ ሲቀዘቅዝ፣ ምክንያቱም ቶሎ እንዳይሻግትብንም ይረዳናል አብሲቱ ሲቀዘቅዝ። በዚያ ላይ ለስላሳ እንጀራ ነው የሚሆነው። ትኩሱን የምንጨምረው ከሆነ ግን ከ3 ቀን በላይ አይቆይም ማለት ነው። ቶሎ ነው የሚሻግተው። ሙቅ ቦታ ከሆነ በተለይ አይቆይልንም። ስለዚህ ቀዝቀዝ አድርገን አብሲቱን ስንጠቀም ቆንጆ ይሆናል። አንደኛ ለስላሳ ነው። 3 ቀን 4 ቀን ምንም ሳይሆን ይቆያል። ከዚያ አንድ ላይ በደንብ አድርጌ አቀላቅለዋለሁ አብሲቱንና ሊጡን እንደዚህ። ይሄ እንደምትመለከቱት መቅጠን አለመቅጠኑን እዚህ ጋር አይታችሁ ወፍራም ከሆነ ትንሽ ውሃ፣ የሚቀጥን ከሆነ ደግሞ እያየን ማስተካከል አለብን። ከዚያ እከድነውና ኩፍ ሲል ተመልሼ እመጣለሁ። ኩፍ ሲልልኝ ይኸው እንደምትመለከቱት በዚህ መልኩ ዝግጁ ሆኗል ማለት ነው። ይኸው በጣም ቆንጆ ሆኖ ኩፍ ብሎልኛል። ከዚህ በኋላ መጋገር ነው የሚሆነው። በመቀጠል ምጣዴን አሰማለሁ እዚህ ጋር። ከዚያ ያው መጋገር ነው ማለት ነው። እንደዚህ እንደዚህ እየጋገርን ይኸው እንደምትመለከቱት እንዴት እንደሚያምር በደንብ አድርገን ካሸነው ደግሞ እንጀራው አይኑ በጣም ቆንጆ ነው የሚሆንልን። ስለዚህ ጤፍ እንጀራ መጀመሪያ ሲቦካ በደንብ መታሸት ያስፈልገዋል ማለት ነው። በመቀጠል እንግዲህ እየጋገርኩ በዚህ መልኩ አወጣለሁ ማለት ነው። ይሄው እንደምትመለከቱት እኔ ስስ እንጀራ ስለምፈልግ ነው ሳሳ አድርጌ ሊጡን ቀጠን አድርጌ ነው ያደረኩት። እናንተ ግን ወፈር አድርጋችሁ ማድረግ ትችላላችሁ፣ እንደፈለጋችሁ መጠቀም ትችላላችሁ ማለት ነው። ምጣዱ እንዳይዝብን ትንሽ አሰስ እያደረግን በጎመን ዘር ወይም ዘይትም ካገኘን በዘይት፣ ጎመን ዘር ከሌለ ማለት ነው። ጎመን ዘር ግን ለምጣድ ቆንጆ ስለሆነ በጎመን ዘር እያሰስን እንጀራችንን በዚህ መልኩ እንጋግራለን ማለት ነው።
እንደዚህ እንግዲህ ያው አንዳንድ ቦታ ትንሽ ያዝ እያደረገብኝ ነው። ከዚያ እንደዚህ አድርጌ እንጀራዬን በዚህ መልኩ ያለኝን ያቦካሁትን ሊጥ እንደዚህ አድርጌ ምጣዴን እያሰስሁ ጋግራለሁ ማለት ነው። እንዳይዝብኝ ቆንጆ አድርገን እንደዚህ እንጋግራለን ማለት ነው፣ ሊጡ እስከሚያልቅ። እንዳይነፍስበት መጠንቀቅ አለብን። ሲነፍስበት አልበሰለም ማለት ነው። የነፈሰበት እንጀራ ከሆነ አይበስልም። ስለዚህ በደንብ መክደናችንን ማረጋገጥ አለብን ዙሪያውን። Like እና subscribe share እያደረጋችሁ አበረታቱኝ። ከዚያ እንግዲህ በዚህ መልኩ የቀረኝን ሊጥ እየጋገርኩ የማስቀምጥበት እቃ ላይ ሞሰብ ውስጥም ይሁን ሰፌድ ላይ እያደረኩ እንዳይደርቅብን ደግሞ ቶሎ እንዳይደርቅ ፌስታል፣ የእንጀራ ፌስታል መጠቀም አለብን። ይሄው እንደምትመለከቱት በዚህ መልኩ እየጋገርኩት ነው ማለት ነው። በጣም ለስላሳ ነው እንደምትመለከቱት። ሌላ አይኑ ምናምን ደስ አይልም። በጣም ቆንጆ ነው። Comment ከስር አስቀምጡልኝ፣ share አድርጉልኝ ደግሞ። እስከ ዛሬ share፣ subscribe፣ like እያደረጋችሁ ለምታበረታቱኝ ከልብ ከልብ አድርጌ አመሰግናለሁ። እንደዚህ እንደዚህ እያደረግኩ እንግዲህ እንጀራዬን ጋግሬ እጨርሳለሁ ማለት ነው። ያዘጋጀሁትን ሊጥ በጣም ለስላሳ ነው ብታዩት እዚህ ሆናችሁ ካሜራ ሆኖ ነው እንጂ ይኸው እንደምትመለከቱት እንግዲህ ቀረብ አድርጌ ላሳያችሁ። ይሄን ይመስላል። እንደዚህ እያደረግን እንግዲህ እንጀራችንን ጋግረን እንጨርሳለን ማለት ነው። ይሄንን የመሰለ ነጭ ጤፍ እንጀራ ነው ዛሬ ያሳየኋችሁ። በሌላ ደግሞ ገብስ እንጀራ ያው እንደዚሁ ነው የሚሆነው። በጣም ከአሰራሩ ነው እንጂ ገብስ እንጀራ ራሱ ጤፍ እንጀራ ነው የሚመስለው። እስቲ የገብስ እንጀራ አሰራሩን ይዤላችሁ እመጣለሁ። ለዛሬ ግን የነጭ ጤፍ እንጀራ ነው ማለት ነው ይዤላችሁ የመጣሁት። ከተመቻችሁ like አድርጉ። የደወሏን ምልክትም መጫን እንዳትረሱ። Subscribe አድርጋችሁ ተቀላቀሉኝ። እንጀራዬን እንግዲህ በዚህ መልኩ የዛሬውን ቪዲዮ እንደዚህ በሚያምር እንጀራ የጤፍ እንጀራ አዘገጃጀት አሳይቻችኋለሁ ማለት ነው። አያችሁት? Wow ነው። ከዚህ በኋላ እንግዲህ ወጣችን እያዘጋጀን መብላት ነው ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። ሀገራችንን ኢትዮጵያን እግዚአብሔር አምላክ ሰላም ያደርግልን። በሌላ ስራ በሌላ ቪዲዮ እስከምንመጣ ሰላማችሁ ይብዛልኝ። ቻው።